بسم الله الرحمن الرحيم. الحمد لله، الحمد لله الذي بنعمته تتم الصالحات، والصلاة والسلام على من بعث رحمة للعالمين، نبينا محمد وعلى آله وصحبه وسلم أجمعين. ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي بأن أرسلت أحمد لي نبيا. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ የሚንበር ቴሌቪዥን ተመልካቾች፣ እነሆ ሚንበር ቴሌቪዥን ወደ ተመልካቾች መድረሱን ጀምሮ የሚዛን ፕሮግራምን ወደ እናንተ ሊያደርስላችሁ ከተፍ ብሏል። የመጀመሪያው የሚዛን ፕሮግራማችን ወደ እናንተ መድረሱን ይጀምራል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። ዛሬ የምናነሳው አላህ ሱብሓነሁ ወተዓላ የሰው ልጅን ምድር ላይ ካስገኘ በኋላ ምን መስራት እንዳለበት፣ ወዴት መጓዝ እንዳለበት፣ እንዴት አይነት ተግባራትንስ መከወን እንዳለበት የሚገልጽ መመሪያን ያወርድላቸዋልና ይህንን መመሪያ ይዘው የመጡ ነቢያት፣ መልእክተኞች ማን ናቸው? የተላኩበትስ ዓላማ ምንድን ነው? የሚሉ ሀሳቦችን ሰፋ አድርገን ልናብራራ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት ደሳስ የሚሉ እውቀቶችንና መረጃዎችን እንድታገኙ በዚህ አጋጣሚ እጋብዛችኋለሁ። ሚንበር ቲቪን እንድትከታተሉም እጋብዛለሁኝ። የዛሬው አጀንዳችንን የሚያስተነትኑልን ወይም ደግሞ ሀሳባቸውን የሚያካፍሉን እንግዳ ጋብዣለሁ። የዛሬው እንግዳችን የሚሆኑት ሼኽ አሕመድ አወል ሐሰን ናቸው። ሼኻችን እንግዲህ ትውልዳቸው በደቡብ ወሎ አካባቢ ወግዲ በሚባል አካባቢ ነው። በተለይ ደግሞ በፊቅህ ቅርአት ሁሉም የሀገራችን መሻይኾች እንደሚያደርጉት ማለት ነው፣ የፊቅህ ቅርአታቸውን እዛው በሐዊ ሐሪማ ላይ ከታላቁ ሼኽ ሚስባህ ሼኽ ሙሐመድ ከማል ዘንድ ቀርተዋል። ነህውን በከቶ ሐሪማ ከታላቁ ሼኽ ኢድሪስ ኸሊፋ፣ እንደዚሁም ከሼኽ አብዱልዓዚዝ ብን ሼኽ ሙሐመድ ኺያር ደግሞ በሽነት ሐሪማ ላይ ቀርተዋል። እንደዚሁም በታላቁ ሼኽ ሰይድ ቁጥብ ጎራንዳ ሐሪማ ላይ እንደዚሁ ቀርተዋል ማለት ነው። በተጨማሪም ደግሞ የተለያዩ የዒልም ፈኖችን በሙሉ በዘመናቸው ታዋቂ ከነበሩት ሼኽ መሐመድ አረብ በሸመጦ ሐሪማ ላይ እንደዚሁ ቀርተዋል። በላጋን ከታላቁ ሼኽ ሐጅ መሐመድ ወሌ ዘንድ እንደዚሁ ቀርተዋል። ተፍሲርንም ከሼኽ መሐመድ አሚን አልሀዶዊ በሐዶ ሐሪማ ላይ እንደዚሁ ቀርተዋል። ሐዲስን ደግሞ ከሼኽ መሐመድ ራፊዕ አላህ ይዘንላቸው ከሳቸው ዘንድ፣ በተጨማሪም ከሼኽ መሐመድ ሐሰን ፈድሉ ዘንድ በደንብ ቀርተዋል። በታላቁ አንዋር መስጂድ እንደዚሁ የዒልም ሐለቃ ነበራቸው ሼኻችን። በተጨማሪም ደግሞ በኢማምነትና በኸጢብነት በአሊፍ መስጂድ ሲያገለግሉ ቆይተዋል። ከዛ በተጨማሪ ግን እዚህ ሀገር ላይ የነበራቸውን የዒልም ጉዞ በማስቀጠል በርካታ ዑለሞችን ካፈራችው ከግብፅ ደግሞ ጎራ ብለው በግብፁ አዝሃር ዩኒቨርሲቲ ለመማር በቅተዋል። ከግብፅ ከሚገኙ በወቅቱ ታዋቂ ከነበሩ መሻይኾች ዘንድ ቁጭ ብለው የተለያዩ የዒልም ፈኖችን ቀርተዋል። የሁለተኛ ደረጃ ትምህርታቸውንም ወይም የ high school ትምህርታቸውን የተከታተሉት እዛው በአዝሃር ሸሪፍ ዩኒቨርሲቲ ወይም በአዝሃር ሸሪፍ ትምህርት ቤት ነው። የ bachelor ዲግሪያቸውን ከአዝሃር ዩኒቨርሲቲ በሸሪዓት ልእስላሚያ አግኝተዋል። ሁለተኛ ዲግሪያቸውን በግብፁ የከፍተኛ ትምህርት ተቋም በዲራሰት ልእስላሚያ እንደዚሁ አግኝተዋል። በተጨማሪም ጎን ለጎን በግብፅ የማስታወቂያ ሚኒስቴር ውስጥ በግብፅ ሬዲዮና ቴሌቪዥን ጣቢያ ወይም ተቋም ላይ በጋዜጠኝነት፣ በኤዲተርነትና በተንታኝነት አገልግለዋል ማለት ነው። ከ8 ዓመት በላይ እዛ ቦታ ላይ ሲያገለግሉ ቆይተዋል። በካይሮ የኢትዮጵያ ተማሪዎች ማህበር ሊቀመንበር ነበሩ። በግብፅ የምስራቅ አፍሪካ ሀገራት ተማሪዎች ማህበርም ሊቀመንበር ሆነው አገልግለዋል። የአዝሀር ተማሪዎች ፓርላማ ተጠሪ ሆነው እንደዚሁ ለሁለት ተከታታይ ጊዜያት አገልግሎት ሲሰጡ ነበር። በአሁኑ ሰዓት በርካታ ስራዎችን እየሰሩ ነው። በመስጂድ ኸጢብነትን በማገልገል ላይ ይገኛሉ። በኢማን እስላማዊ ማህበርም እንደዚሁ አስተዳደር ሆነው እያገለገሉ ይገኛሉ። ሸኻችን አህለን ወሳህለን፣ እንኳን ደህና መጡ።
الله يخليكم، جزاك الله خير።
ጀዛኩሙላህ ኸይር። የሚንበር ቲቪ እንግዳ ሆነው እንግዲህ በልዩ ፕሮግራሞች በፕሮግራማችን በተለይ ሚዛን የሚለው ፕሮግራም ላይ እንግዳ ሆነው ስለተገኙ በጣም ደስ ብሎናል።
الله يخليكم።
جزاك الله خير። ኢንሻአላህ ዛሬ የምናነሳቸው ሀሳቦች አሉ። እነዚህ ሀሳቦች መቼም የምንገኝበት ወር የረቢዕ ወር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደዚህ ምድር እንግዲህ በነቢይነት ለመላክ ወደዚህ ምድር የመጡበትን ወር ተከትሎ ነቢያት ሚናቸው ምንድን ነበር? ምን አይነት አገልግሎት ለማህበረሰቡ ሰጥተዋል? ባህሪያቸውስ ምን ይመስል ነበር? የተላኩበት ባህሪ ምን ይመስል ነበር? የሚለው ሀሳቦችን እናነሳለን። ከዛ ሁሉ በፊት ግን የምናነሳው ራሳቸው ነቢያት አላህ ሱብሓነሁ ወተዓላ ሲልካቸው ምንድን ነበር ዓላማቸው? የሰው ልጅን ምን ለማድረግ ነበር ዓላማ አድርገው የተነሱት ከሚለው ጥያቄ ልጀምርና ሀሳቦችን እናንሸራሽራለን ማለት ነው። ደርሶ ልመለስ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله، ثم أما بعد. في الحقيقة አላህ ስብሓነሁ ወተዓላ የሰው ልጆችን ፈጥሯል። የሰው ልጆችን ሲፈጥር እንዲሁ ሱዳ ወይም ልቅ ያለ አንድ ነገር አልተዋቸውም። ስለዚህም በእነሱ ውስጥ ነቢያቶችን ልኳል ማለት ነው። እና ነቢያቶች መላካቸው ለሰው ልጅ አላህ ስብሓነሁ ወተዓላ የሰጠውን ትኩረት ያመላክታል። እንደ አጠቃላይ የተላኩበት ዓላማ ምንድን ነው የሚለውን ጥቅልል አድርገን ስናየው إقامة العدل الإلهي في الأرض ነው። ወይም አምላካዊ ፍትህን በምድር ላይ ለማቆም ወይም ለመመስረት እሱ ነው ዋናው ብለን ልንጠቀልለው እንችላለን። ግን በዚህ ረገድ ብዙ ማለት ብንችልም ዋና ዋና ነጥቦችን እንደው ለማስታወስ ያክል አንድ አምስት ነጥቦችን ማስታወስ እንችላለን። غاية بعثة الأنبياء والرسل إلى الناس፣ የአላህ መልእክተኞችና እንዲሁም የአላህ ነቢያቶች ወደ ሰዎች የተላኩበት ዓላማ አምስት ዋና ዋና ዓላማዎች እንዳሉ ዑለማዎች ያስቀምጡልናል። እነዚህን እንደ በተወሰነ ያክል ብናያቸው የመጀመሪያው ዑቡድያ ነው የሚሉት። ዑቡድያ ነው። ዑቡድያ ማለት ባርነት ወይም አምላክነት ወይም ማምለክ ማለት ነው። አላህን ማምለክ ያ ለዛ ዓላማ ነው የተላኩት። ይህ ዓላማ የሰው ልጅ ከተፈጠረበት ዓላማ ጋር ይገናኛል። ራሱ የሰው ልጅ የተላከበት ዓላማ ማለት ይቻላል። በሌላ አገላለጽ አዎ፣ በጥቅሉ የሰው ልጅ የተላከበት وما خلقت الجن والإنس إلا ليعبدون ብሏል።
በጥቅሉ ማለት ነው።
እኔን ሊገዙኝ እንጂ ለሌላ አልፈጠርኳቸው።
የሰው ልጅንም ሆነ አጋንንትን።
አዎ፣ ለዚህ ዓላማ ነው የተላኩት አለ። ነቢያቶችም የተላኩት የሰው ልጅ የተፈጠሩት ነው የመጀመሪያ አያው የሚለው። ነቢያቶችም የላኩት ይህንን እውነታ እውን ለማድረግ ነው። በመጀመሪያ በራሳቸው ላይ በራሳቸው ይህንን ተግባራዊ ያደርጉታል። ከዛም ደግሞ አላህ ስብሓነሁ ወተዓላ ያስቀመጠው መመሪያ አለ። ሁናከ አዋሚር ወነዋሂ ወሁናከ ዋጅባት ወሙሐረማት ወገይሪሃ ሚን ተሽሪዓት ልእስላሚያ التي وضعها الله سبحانه وتعالى إرشادا للبشرية። አላህ ስብሓነሁ ወተዓላ ለሰው ልጆች መመሪያ እንዲሆኑ ያስቀመጣቸው የአላህ መመሪያዎች አሉ፣ ትእዛዛቶች አሉ፣ ክልከላዎች አሉ፣ ግደታዎች አሉ፣ እንዲሁም ሌሎች ሌሎች ጉዳዮች አሉ። ጥቅል የአላህ መመሪያዎች አሉ። እነዛን የአላህን መመሪያዎች የምናውቀው በዚሁ በነቢያቶች አማካኝነት ነው። ስለዚህ ዑቡድያው ወሳኝ ነው ማለት ይቻላል። ያው ነቢያቶች የተላኩበት ዓላማ ነው። በሌላ አላህ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። ولقد بعثنا في كل أمة رسولا፣ በማንኛውም ማህበረሰብ ውስጥ በእርግጥ ልከናል፣ ረሱልን ልከናል፣ መልእክተኛን ልከናል። ምን የሚል ነው ያ መልእክተኛ? መልእክተኛ ማለት የሆነ ነገር አድራሽ ነው አይደል? ምን የሚል ነገርን ይዞ የመጣ ነው? أن اعبدوا الله እያለ፣ أي اعبدوا الله በማለት እኔን ተገዙኝ፣ አላህን ተገዙ በማለት ይህንን መመሪያ ይህን ነው በቃ في كل أمة ነው። واجتنبوا الطاغوت በተቃራኒው ደግሞ ጣዖታቶችን ራቁ በሚል ይሄ ነው የነቢያቶች አጠቃላይ አላማቸው ይሄ ነው። ከዚህ ነው የመነጨው። ሁሉም ቢሆን وإن من قرية إلا خلا فيها نذير ይላል ብለህ ማንኛውም ሀገር ማንኛውም ማህበረሰብ ያለፈ መልእክተኛ በውስጧ የተነሳ የተቀሰቀሰ መልእክተኛ ቢኖር እንጂ ባዶዋን የቀራች እንዲሁም ደግሞ የአላህን መመሪያ ሳታውቅ የቀረች ህዝብ ወይም አካባቢ ማህበረሰብ ሀገር የለችም። وإن من قرية إلا خلا فيها نذير ይላል። አስጠንቃቂ ነዚር ወበሺር ማለት ነው ይላሉ ዑለማዎች። ያው ነዚር ከተጠቀሰ በሺርም አብሮ ይመጣል። لأنه من الأضداد يعرف بضده والشيء يعرف بضده ይላሉ። አንድ ነገር በተቃራኒው ይታወቃልና ይሄ ነገር የለውም ከተባለ ምን ማለት ነው?
በቃ ባዶ ነው ማለት ነው። እና هكذا يعرف بشير ونذير ማለት ነው። እንደዚህ አይነት አለ። ስለዚህ ስንጠቀልለው ይሄኛው ነጥብ ምንድን ነው? ዑቡድያ ነው። ለዚህ ነው የመጀመሪያው ነጥብ።
እዚህ ጋር ግን እንዲሁ እንደ ጥያቄ ከሆነና አብሮ ተመልካችም ዘንድ እንደ ጥያቄ የሚነሳም ከሆነ ዘመነል ፈትራ የሚባል ወቅት አለ። አንድ ነቢይ ተነስቶ ወይም አንድ መልእክተኛ ተልኮ ሁለተኛው መልእክተኛ እስኪመጣ ባለው ጊዜ ውስጥ የሚያልፉ የማህበረሰብ ክፍሎች አሉ። ይሄ የቁርአን አንቀጽ እነዚህን ያካትታቸዋል። እነዚህ ሰዎች በዚህ የቁርአን መድሙን ውስጥ ወይም ሀሳብ ውስጥ ይካተታሉ ወይስ ለብቻቸው ሌላ ሁክም ነው ያላቸው? እንዳያይዘው ቢመልሱ ማለት ነው።
ዘመነል ፈትራን በተመለከተ ዑለማዎች يقول الإمام ابن كثير رحمه الله في تفسير سورة الإسراء ላይ ብዙ አቅዋሎችን ያወራል። ዘመነል ፈትራ ላይ ያሉትን ህዝቦች ዘመነል ፈትራ ማለት ምን ማለት ነው መጀመሪያ የሚለውን ነው። ዘመነል ፈትራ ማለት አንድ ነቢይ ተልኮ ያ ነቢይ የራሱን ተልኮ ካደረሰና ከጨረሰ በኋላ ያው ወደማይቀረው ወደ ሞት ይሄዳል። ሌላ ነቢይ እስከሚመጣ ድረስ የዛ የባለፈው ነቢይ መልእክት ወይም ተልኮ ያልደረሳቸው ህዝቦች፣ ማህበረሰቦች፣ ቡድኖች እነዛ ዘመኑል ፈትራ ነው ያሉት ይባላል። ለምሳሌ ብናይ ነቢዩላህ ዒሳ ከተላኩ በኋላና እንዲሁም ባዕደማ ሩፊዐ ኢለ ሰማ ከዛ በኋላ ባለው እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ድረስ ያሉት ህዝቦች ዘመነል ፈትራ ነው ልንል እንችላለን። እንግዲህ ዘመነል ፈትራ በተመለከተ ዑለማዎች የተለያዩ አባባል አላቸው። አንደኛው የባለፈውን ነብይ መከተል ነበረባቸው ይላል። ሌላኛው ደግሞ አይ ዘመነል ፈትራ ምናልባት በአሁንም ሰዓት ላይ ያሉ የሆኑ ማህበረሰቦች የሆነ አካባቢ ላይ የሆነ ጫካ ወይም የሰው ልጅ ስልጣኔ ያልደረሰበት አካባቢ የሚኖሩ ማህበረሰቦች ስለ እስላም ያልሰሙ ህዝቦች እነሱ ዘመነል ፈትራ እንደሚኖሩ ነው የሚቆጠሩትም ብለው ያስቀምጣሉ። የሆነ ሆኖ ግን ሁክማቸው እንዴት ይታያል የሚለውን ሲያዩ እብን ከሲር ራጅሕ ወይም አመዛኝ ነው ያሉትን ሲያስቀምጡ ምን ይላሉ? ይቀሰቀሳሉ አሉ። ልክ ይቀሰቀሳሉ። እንደማን ምሳሌ አያይዘው እዚሁ ላይ ሲገልጹ ዘመነል ፈትራ እንደ አጥፋል ልኩፋር የሙሽሪክና የካሃዲዎች ልጆቻቸው ህፃኖቻቸው ለአቅመ አዳም ያልደረሱ ወይም ትእዛዝን ለመቀበል ተክሊፋትን ለመቀበል ያልደረሱ ልጆች እነሱ በዛ ሁኔታ ላይ ሞቱ፣ ካፊሮች ናቸው ተብሎ ቤተሰቦቻቸውን ተከትለው ወላ ተዚሩ ዋዚረቱ ውዝረ ኡኽራ ነውና የጀሃነም ሊሆኑም አይችሉም። ላኪን ደግሞ ፊ ነፍስ ልወቅት የጀነት ናቸውም ሊባል አይችሉም። እነዚህ ልጆች ወላጆቻቸው ካፊሮች ናቸው፣ ከሃዲዎች ናቸውና የሚለው ስለዚህ ያስቸግራል። ለምን የሙስሊም ልጆች ሳ ተበዓን ሊአባኢህም ወላጆቻቸውን ተከትለው እንደዛው ሊሄዱ ይችላሉ። ላኪን ግን እነዚህኞቹ ከየትኛው ጎራ ነው የሚመደቡት የሚለውን ሲያዩ ዑለማዎች እብን ከሲር እዚሁ ላይ አያይዘው አላህ አዋሚር ይሰጣቸዋል አሉ፣ ትእዛዛት ይሰጣቸዋል። በዛው በአኸራ ይቀሰቀሳሉ። ከተቀሰቀሱ በኋላ ትእዛዛት ይቀበላሉ። ትእዛዝም የተቀበሉት ትእዛዙን የተቀበሉ የአላህን ትእዛዝ ያኔ አዋሚር እክትባር ነው ይላሉ። የፈተና የሙከራ ነው እንጂ በአኼራ እኮ መቼም የሚሰራ መልካም ስራ የለም አይደል? የለም በዛ ሰዓት እኮ አይደል?
ወቅቷል። የስራ ጊዜ አብቅቶ የሚዛን ጊዜ ነው።
በቃ የዛ ጊዜ ነው። ወቅተል ሐሳድ ነው አይደል? የዛን የምርት መሰብሰቢያ ሰዓት ነው እንጂ የስራ ሰዓት አይደለም ያ ጊዜው። ስለዚህ እነዚህ ሰዎች ምን ይደረጋሉ ሲል የአላህ ትእዛዝ ይሰጣቸዋል። ይህንን የተቃወሙ የጀሃነም ይሆናሉ። እሺ በዱንያ ህይወት አይደለንም፣ በምን ህይወት ላይ አይደለንም፣ እሺ የአንተን ትእዛዝ እንቀበላለን፣ የከለከልከን እንከለከላለን ብለው ሙጀረድ ቀቡል ማለት ነው መቀበል ብቻ እሺ ማለት ሰሚዕና ወአጣዕና ማለታቸው ብቻ ጀነት ያስገባቸዋል። እንደዛ ጀነት ሊገቡ ይችላሉ አህለል ፈትራን የሚል እይታ አለው።
በጣም ሰፊ ትንታኔ ይፈልጋል በራሱ ይሄ
ብዙ ንቃሽ ያስፈልጋል
ስለሚሆን ማለት ነው። ዞሮ ዞሮ ቅድም ስናነሳ የነበረው ሸኽና በነቢያት መጀመሪያ የተላኩለት ዋነኛ ዓላማ ዑቡድያ አላህን ማምለክን ማጽናት ነው። አንደኛ ራሳቸው የተገብሩታል፣ ሁለተኛ ለመጡለት ማህበረሰብ ደግሞ ያስተምሩታል። ምክንያቱም ወለቀድ በዐትና ፊ ኩል ኡመትን ረሱለን أن اعبدوا الله واجتنبوا الطاغوت፣ ይሄንን እንዲያስተምሩ ነው፣ ራሳቸውም ይሄን እንዲተገብሩት ነው የመጣው በሚለው እንይዘዋለን። ተመልካቾችም ይሄንን በአግባቡ ይረዱታል ብለን እናምናለን። ወደ ሁለተኛው ነጥብ ከማለፋችን በፊት የአፍታ ረፍት ወስደን ተመልሰን ብንመጣ መልካም ነው። ተመልካቾቻችን፣ ሚዛን ፕሮግራማችን ነው እየተከታተላችሁ ያላችሁት በሚንበር ቲቪ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ድምቅ ያለ ቆይታ ይኑራችሁ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን የተሰኘው ፕሮግራማችንን ነው በሚንበር ቲቪ። ሀሳባችንን እንግዲህ መነሻ ላይ አንስተናል። ነቢያት ሩሱሎች ለምንድን ነው የተላኩት፣ አላማቸው ምንድን ነው የሚለውን ሀሳብ በመጠኑ ለማንሳት ሞክረናል። እንግዲህ ይህንን ስናነሳ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ወደ እሳቸው ህይወትም ወደ እሳቸው አስተምህሮ መመለሳችን አይቀርም። ከዛ በፊት በአጠቃላይ ነቢያት ለምን ወደ ምድር መጡ፣ አላህ ምን ዓላማ አስይዞ ነው የላካቸው የሚለውን ነው የምናነሳው። በመነሻችን ላይ አንደኛውን ዓላማ ወይም ዑቡድያ ወይም ከአላህ ስብሓነሁ ወተዓላ ጋር በአምልኮ የመገናኘትን ስርዓት ሊያስተምሩ እንደመጡ አንስተናል። ሼኻችን አሁንም ይቀጥሉልናል። ሼኽ አሕመድ አወል ሐሰን እንግዲህ በድጋሚ ተገናኝተናል። ከዑቡድያን የመጀመሪያው ሀደፍ ነው ብለን አንስተናል። ሁለተኛውንና ቀጣዩን ደግሞ እናንሳ። ነቢያት ለምንድን ነው የመጡት በሁለተኛ ደረጃ?
ብስሚላህ አልሐምዱሊላህ። ያው ቅድም ያልነው ተከታይ ነው የሚሆነው፣ ተያያዦች ናቸው፣ እንደ ሰንሰለት እንትን የተያያዙ ነገሮች ናቸው። ሁለተኛውን ነጥብ ስናየው ተብሊግ ነው የሚሉት። ተብሊግ ማለት ምን ማለት ነው የሚለውን ጥሬ ቃሉን ስንተረጉመው ማድረስ ማለት ነው። ማድረስ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ነቢያቶችን ከሰው ልጆችስ መርጦ ሰው ልጆችስ ለይቶ ልዩ ክብር ሰጥቶ የእሱን መልእክት ተልእኮ ይዘው ለሰው ልጆች እንዳደርሱ አማናውን ሲያሸክማቸው እነሱ የሚሰሩት ድርጊታቸው ተግባራቸው ምን ይባላል? ተብሊግ ነው። ማድረስ ማለት ነው። ማድረስ ነው። ይሄ ተብሊግ የሚለው ነገር እንግዲህ ያው ነቢያቶች እነሱ የአላህን መልእክት ይዘው መጥተው የእሱን መመሪያዎች ካልነገሩን ልናውቅ የምንችልበት መንገድ የለም። ሁሉም የሰው ልጅ ቀጥታ ከፈጣሪ ጋር መገናኘት አይችልም። ያው ኢነላህ አስጠፋ አደመ ወኑሐን እንዳለው ወይ ደግሞ በሌላ አያ ደግሞ አላሁ የስጦፊ ይላል። ስለዚህ አላህ ስብሓነሁ ወተዓላ በቁርአን ላይ አላሁ የስጦፊ ሚነል መላኢከቲ ሩሱለ ወሚነ ናሲ ይላል፣ ወላሁ ሰሚዑን ዓሊም እንደዚህ ይላል። እና አላህ ይመርጣል፣ መርጧቸዋል። መርጧቸው የተወሰኑ ሰዎች ተመርጠው የእሱን መልእክት ለሰው ልጆች እንዳደርሱ ተመርጠዋል። እነሱ እየተገበሩት ያሉት ስራ ደግሞ ተብሊግ ነው። ይሄ ነገር ተብሊግ የሚባለው ሁወ ሲሩ ኢርሳል አንቢያ ወሩሱል ነው ይላል። ሚስጥሩ ይሄ ነው። በቃ ትልቁ ነጥብ ነቢያቶችና ሩሱሎች የተላኩበት ነገር ምንድን ነው? ተብሊግ ነው፣ ማድረስ ነው። አላህም በቁርአን ላይ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? يا أيها الرسول بلغ ما أنزل إليك وإن لم تفعل فما بلغت رسالته والله يعصمك من الناس ይላል ማለት ነው። ምን ማለት ነው ይሄ አያ የሚለውን ስናየው يا أيها الرسول بلغ ما أنزل إليك ወደ አንተ የተወረደውን ነገር አድርስ፣ وإن لم تفعل አለ እንደው ካላደረግከው ለምን وإن لم تبلغ ለምን አላለም? وإن لم تفعل ነው ያለው። ካልሰራኸው ካላደረግከው ነው የሚለው። ካላደረስከው እንኳን አላለም። ቅንጣት ያክል እንኳን ሳትሸረፍ ሳትቀነስ ሳትጨመር እንዳለች ما أنزل إليك ን እሱን ካላደረስከው የሚለውን ይህንን ያሳብቃል። وإن لم تفعل فما بلغت رسالته ስለ ራስ ጉዳይ እንዳያሳስብህ ማለቱ ነው። ስለ ራስ ጉዳይ እንዳያሳስብህ፣ ስለ ራስ ጉዳይ እንዳትጨነቅ ሙሉ በሙሉ አድርስ። والله يعصمك من الناس፣ አላህ ከሰዎች ተንኮል እሱ ይጠብቅሃል። አንተን የመጠበቅ ፈንታ የአንተ አይደለም። የአንተ ስራ ምንድን ነው? ማድረስ ነው። አድርስ፣ ተብሊግ አድርግ፣ መመሪያችንን አሳውቅ ለሰው። ስለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ሐታ በሌላ ጊዜ እኮ ይህን ሪሳላ ተሸክመው والله لو وضعوا الشمس على يميني والقمر على يساري يعني لما تراجعت عن هذا አሉ። أو كما قال النبي صلى الله عليه وسلم። እንደው ጨረቃን በግራ እጄ ፀሐይን በቀኝ እጄ ቢያደርጉልኝ እንኳን፣ እንደዚህ ግዙፍ ነገሮችን እንኳን ቢሸከሙልኝ እኔ ከያዝኩበት ዓላማ ወደ ኋላ አልልም የሚለውን ነገር ያዙ። ይሄ ስንጠቀልለው ተብሊግ የአንቢያዎች ያጠቃላይ የሁሉም ቢሆን ያው እዚህ ጋ ነው። ያም ደግሞ የሁሉም ሪሳላቸውም ወደ አንድ ቋት የሚፈስ ነገር ነው። وإن منكم إلا خلا فيها نذير እንዳልነው ሁሉ ولقد بعثنا في كل أمة رسولا أن يعبدوا الله እያለ በሁሉም ደግሞ لا إله إلا الله ሊያስተምሩ፣ ተውሂድን ሊያስተምሩ ነው። ስለዚህ ተብሊግ ነው ማለት ነው የእነሱ ሁለተኛው ነጥብ ማለት እንችላለን።
ጀሚል። በጣም በሚገርም ሁኔታ እንግዲህ ቀጥታ ትዕዛዝም መጥቶበታል። ምክንያቱም የአላህ መልክተኛ ዓለይሂ ሰላቱ ወሰላም እንግዲህ ቅድም እንደተባለ يا أيها الرسول بلغ ما أنزل إليك፣ ይሄ አምር ነው አይደል? ትዕዛዝ ነው፣ እንዲፈጽሙ የተገደዱበት ነው። በሌላም የቁርአን አንቀጽ እንደዚሁ الذين يبلغون رسالات ربهم ብሎ አላህ ስብሓነሁ ወተዓላ الذين يبلغون رسالات الله ويخشونه ولا يخشون إلا الله وكفى بالله حسيبا፣ እነዚያ የሚያደርሱ رسالات ربهم رسالات الله የአላህን ትዕዛዝ የሚያደርሱ ናቸው። ባህሪያቸው ምንድን ነው? ويخشونه አላህን ይፈሩታል። ولا يخشون أحدا ከአላህ ውጭ ያለን አካል ደግሞ አይፈሩም ብሎ አላህ ይገልጻቸዋልና እንግዲህ ነቢያት በሁለተኛ ደረጃ ለዓላማ የተላኩበት ዓላማ መልእክቱን ማድረስ ወይም ደግሞ ተብሊግ ነው ብለን እናነሳለን። ወደ ሶስተኛው ነጥብ እንለፍ።
ሶስተኛው ነጥብን ስናየው القدوة الحسنة ነው። من غايات الأنبياء بعثة الأنبياء ነቢያቶች ከተላኩበት ዓላማዎች ውስጥ ጎል ውስጥ ምንድን ነው አንደኛው እና ሶስተኛው በዚህ ውይይታችን ላይ القدوة الحسنة ምን ማለት ነው? القدوة الحسنة መልካም አርአያነት ማለት ነው። መልካም አርአያነት አላህ ስብሓነሁ ወተዓላ ስለ ነቢያቶች ዘረዘረ ዘረዘረና አንድ ተከታታይ አያዎች ላይ ነቢያቶችን ወደ 10 ምናምን የሚሆኑ ነቢያቶችን ተዘረዘረ በኋላ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ፈቢሁዳሁም እቅተዲህ አላቸው። ፈቢሁዳሁም እቅተዲህ፣ በእነሱ መመሪያ ተከተል። ያው ቅድም እንዳልነው ያው አንድ ነው ይዞ ሚን ሚሽካቴን ዋሂድን ከአንድ ቀንዲል ነው በቃ ያው ብርሃኑ የሚመጣ ነቢያቶች። ስለዚህ ፈቢሁዳሁም እቅተዲህ أفضل ما قلت أنا والنبيون من بعدي من قبلي لا إله إلا الله፣ لا إله إلا الله ነው ትልቁ ነቢያቶች ሁሉ ይዞ የመጡት መልእክት ወይም ሪሳላ ብሎ ይላሉ። እንዲሁም አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተመለከተ ولكم في رسول الله أسوة حسنة፣ ጥሩ የሆነ አርአያ ያላችሁ ረሱልን መከተል። ሰሓቦችም ይህንን ነገር በህይወታቸው ላይ እውን ሲያደርጉት ነው የታየው የነበረው ማለት ነው። ስለዚህ ቁድዋ ሐሰና ለሰው ልጆች ሁሉ፣ እዚህ ላይ ልብ ልንለው የሚገባው ምንድን ነው? ለሰው ልጆች ሁሉ ይህ ነቢያቶች ለተከታዮቻቸው ሁሉ መልካም አርአያ ናቸው። መልካም አርአያ ናቸው። መልካም አርአያ ሌላው ሰው እነሱን አይቶ እንዲከተል አላህ እነሱን መርጦ የእሱን ትእዛዝ ተቀባይ ሲያደርጋቸው በኢባዳ፣ በአኽላቅ፣ በስነ ምግባር ቁድዋ ሐሰና እንዲሆኑ ነው። ሌላው እነሱን አይቶ መንፈሳዊ ወይ ውስጣዊ ምጥቀትን እንዳመጣ ነው የተፈለገው። ስለዚህ ነቢያቶች ከተላኩበት ዓላማዎች ውስጥ ቁድዋ ሐሰና እንዲሆኑ ሌላኛው ጋያ ነው ማለት እንችላለን፣ ጠራ አድርገን ስንገልጸው።
በጣም ልክ ነው ኡስታዝና። ከማ ተፈደልቱም የአላህን መልእክተኛ ዓለይሂ ሰላቱ ወሰላም እንድንከተልም ሲታዘዝ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። በተለይ ደግሞ ከአኺራ ጋር ቀጥተኛ ያገናኘዋል። የእነሱን ቁድዋ ሐሰና እነሱን የምንከተልበትን መንገድ እኛ ደግሞ እነሱን በመከተል ውስጥ ልናሳካ የሚገባው ትልቁ ነገር የአላህን ፊት ማየት፣ አኼራን ማግኘት፣ አኼራ ላይ ነጃ መውጣትን የመሰለ ትልቅ ተግባር ነውና ነቢያት ባይኖሩ ይህንን እውቀት ይህንን ተግባር እንዴት ነው ልናገኝ የምንችለው? እንዴት ነው ልንተገብር የምንችለው ብለን ስንጠይቅ ያው ብዥታ ነው የሚመጣውና እንደተባለው ቁድዋ ሐሰና ነው። የሰሓቦች ይህንን ተግብረውት በአካል አሳይተውናል። እንዴት አድርገው መልእክተኛውን ዓለይሂ ሰላቱ ወሰላም ሲከተሉ እንደነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንግዲህ ተግባራቸውን እግር በእግር እንድንከታተል እሳቸውም አዘውናል። ቁድዋ ሐሰና መሆናቸውን ያየንበት ነው። በሰላት ጉዳይ ለምሳሌ ሰሉ ከማ ረአይቱሙኒ ኡሰሊ የሚል ሐዲስ አላቸው። ወይም እኔ ስሰግድ እንዳያችሁት አድርጋችሁ ስገዱ። የሀጅ ስነ ስርዓታችንን በተመለከተ ቀጥተኛ እሳቸው ያደረጉትን ነገር እግር በእግር ተከትለን መተግበር እንዳለብን ለመግለጽ ሊተእኹዙ ዐኒ መናሲከኩም የሚል ሐዲስ አላቸው። እነዚህ ሁሉ የሚያሳየው የተላኩበት ዓላማ ይህንን ቁድዋ ሐሰና ነው። እዚህ ውስጥ ምናልባት ኡስታዝ እንዲጨምሩበት የምፈልገው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ አሉ። ይህ የትኛው ውስጥ ይገባል?
ነቢዩ ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ያሉት ንግግራቸው ፊል ሐቂቃ በሌላ ሐዲሳቸውም ይህንን ሐዲስ ያብራራል ተብሎ ይታሰባል። እኔና ከኔ በፊት የነበሩ ነቢያቶች ምሳሌ እንደ አንድ ሰው ምሳሌ ነው፣ እንደ አንድ ቤት ምሳሌ ነው። ያንን ቤት የሆነ ሰው ሲገነባ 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 ኑሮ ግን ምን ጎላዋለች? አንዲት ቤት ሊባል ዘንዳ አንድ ጡብ ወይም አንዲት ቦሎኬት፣ አንድ ሸክላ ያክል ጎላዋለች። እንደዛ ነው። እኔ ነኝ ያ ጡብ፣ ያ ሸክላ ማለት ያንን ቤት ቤት ሊያስብለው የሚችለው እኔ ነኝ። እኔ መጥቼ ያንችን ቀዳዳ በዛ በጡብ እንደሚሞላ እኔ ስመጣ ነቢያቶች ሁሉ የተላኩበትን የሰው ልጅ በተለያየ ዘመናት በተለያየ ጊዜ የተላከለት ነቢያቶች፣ አንቢያዎች፣ ሩሱሎች አሉ። የሰው ልጅን አስተሳሰብ፣ የሰው ልጅን እድገት ታሳቢ ባደረገ መልኩ፣ ጊዜውን ተስማሚ በሆነ መልኩ ሁሉም ነቢያቶች የራሳቸው መመሪያ ይዘው መጥተዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘው የመጡት መመሪያ ግን ሁሉን የሚያሟላና እስከ መጨረሻው ድረስ የማያረጅ የማያፈጅ የሆነ መመሪያ ነው ይዘው የመጡት። ስለዚህ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ያሉ ስነ ምግባር ለማሟላት፣ ሊኡተሚመ ነው ያሉት መካሪመ አልአኽላቅ፣ ልክ ያንን ቤቱን ቤት ለማድረግ።
የተያያዘ ነው ከሌሎች ነቢያት አስተምህሮ ጋር።
ሁሉም ጋር ቀደም እንዳለው ወደ አንድ ቋት ነው የሚፈሰው፣ ላኢላሃ ኢለላህ ነው ብለው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ያንን የነቢያቶችን መመሪያ የተሟላ አድርጎ እስከ ቅያም ቀን ድረስ ዘመን የማይሽረው፣ ጊዜ የማይገድበው፣ ቦታ የማይወስነው ቋሚ ዘላለማዊ የሆነ የአላህ መመሪያን ይዘው ነው የመጡት ማለት ነው። ከዚህም ያው ቁድዋ ሐሰና የሚለውም ልናስገባው እንችላለን። እዚህ ውስጥ የሚካተት ነገር ነው ለማለት ነው።
መልካም፣ ወደ አራተኛው ነጥብ ቅድሚያው በዋነኝነት ስናነሳ አምስት ነጥቦችን እናነሳለን ብለናል። ወደ አራተኛው ነጥብ እንሂድና ነቢያት ወይም መልእክተኞች በየዘመናቱ ሲላኩ ዓላማ ተደርጎ ከተነሱት ነጥቦች መካከል ነው እንግዲህ እያነሳን ያለ ነው። አራተኛው ነጥብ እንመልከት።
አራተኛው ነጥብ ዑለማዎች እንደሚሉት ተእሚኑ ተዋዙን በይነ ዱንያ ወልአኺራ ነው የሚሉት። ተእሚኑ ተዋዙን በይነ ዱንያ ወልአኺራ ምን ማለት ነው? በዓለማዊና በዛኛው ዓለም ጉዳዮች ላይ ሚዛናዊ መሆኑ ማለት ነው። ሚዛናዊነትን ማስጠበቅ ማለት ነው። በቃ ሚዛናዊነትን ማስጠበቅ፣ ተእሚኑ ተዋዙን በይነ ዱንያ ወልአኺራ ይሄ ነው። በዚህኛው ዓለምና በዛኛው ዓለም መካከል ያለውን ሚዛናዊነትን ማስጠበቅ እንዴት ነው ሊሆን የሚችለው? እንግዲህ ይህንን ሊያስረዳን የሚችለው አላህ ስብሓነሁ ወተዓላ የላካቸው ነቢያቶች ናቸው። ነቢያቶች በራሳቸው አንድ ነቢይ ሲላክ የአላህን መመሪያ ይዞ በሚመጣ ጊዜ መዋዘና ያስፈልገዋል። የሰው ልጅ ወደ ዓለማዊ ጉዳይ አለ፣ ስሜት አለ፣ መብላት መጠጣት አለ። ያ ነገር ሸህዋኒ የምንላቸው ነገሮች እነሱ ተቆጣጥረውት ዓለማዊ ብቻ ሊሆን አይችልም። ዓለማዊ ብቻ ሊሆን አይችልም። እንዲሁም ደግሞ በፍልስፍና ብቻ ተመርቶ የሰው ልጅ ምጡቅ ሊሆን አይችልም። እንዲሁም ደግሞ በአእምሮ ብቻ ብቁ ሊሆን አይችልም። በአእምሮ ብቻ ብቁ ሊሆን አይችልም። እንዲሁም ደግሞ የሰው ልጅ ለዛችኛይቱ ዓለም ብቻ ኑር ደግሞ ሊባልም አይችልም። አላህ ስብሓነሁ ወተዓላ ሲፈጥረው ሙረከቡን ሚን ሸህወቲን ነው። የሰው ልጅ አንደኛው ጥንቅሩ ሸህዋ ነው። ፍላጎት የሚባለው ነገር ማለት ነው። ፍላጎት የሚባለው ሐጅያት የሚባል አለ።
ፍላጎት የሚባሉ ነገሮች አሉ። ያንን የሰው ልጅ አዝሎ ነው፣ የዛ ጥንቅርም ጭምር ነው። ስለዚህ ይህን ሚዛናዊ ሊያደርግለት የሚችለው ምንድን ነው የሚለው ስናይ የነቢያቶች መላክ ነው። ስለዚህ የሆነ ሰዓት ላይ ትከስባለህ፣ የሆነ ሰዓት ላይ ደግሞ ለአኸራህም ትሰራለህ። ይህንን ሚዛናዊ የሚያደርግልህ ማን ነው? ነቢያቶች ይዘው የሚመጡት መመሪያ ነው። وخذ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا ولا تبغ في الأرض فسادا እንደሚለው ማለት ነው። ዱንያ ላይ ያለህን ህይወት ትይዛለህ፣ ወላኪን ደግሞ ሙሉ በሙሉም እንዳትረሳው። አይ አንዳንድ ጊዜ ደግሞ የአቡበክርን ቅሳ አንስተህ ደግሞ አቡበክር ረዲየላሁ ተዓላ አንሁ ሙሉ ገንዘቡን ለጂሃድ ይዞ መጣ። ماذا أبقيت لهم يا أبا بكر ሲሉት፣ ምን አስቀረላቸው ለቤተሰቦች ሲሉት፣ قال أبقيت لهم الله ورسوله፣ አላህና ረሱሉን አስቀርቼላቸዋለሁ አለ። ይህ ሙሉ በሙሉ ለአኸራ ብቻ የሆነ ነው የአቡበክር። ይሄ መርተበተ ስድቅያ ነው እሱ። እዚያ የደረሰ ሰው ካለ ያንን ማድረግ ይችላል። አለበለዚያ እንደ ዑመር ደግሞ ግማሽ ገንዘቡን የሚያመጣም ሊኖር ይችላል። ይህም ትልቅ መቃም ነው። ከዛም ደግሞ እያለ እያለ ሊወርድ ይችላል። ላኪን ግን ሙዋዘናው ወይም ተዋዙን ማድረግ፣ ሚዛናዊ መሆን፣ ይሄ የነቢያቶች ይህንን ለማስጠበቅ የተላኩበት አንደኛው ዓላማ መሆኑን ልንረዳና ልብ ልንል ይገባናል ማለት ይቻላል።
ጀዛኩሙላህ ኸይር። ያው ሀሳቡ አላለቀም። ነቢያት ወደዚህ ምድር ሲመጡ ሊያስተላልፏቸው የሚፈልጓቸው መልእክቶች አሉ። እነዚህ መልእክቶች በአግባቡ መድረሳቸው ብቻ ሳይሆን ደግሞ እዚህ ምድር ላይ በምንኖርበት ጊዜ ሚዛናዊ የሆነ ህይወት፣ መጪውን ዓለምም የምንኖርበትን ዓለምም ያመዛዘነና ያመጣጠነ እንዲሆን የሚያስችል መልእክትን ማስተጋባት የሆነ ሪሳላ ይዘው ወይም መልእክት ይዘው እንደመጡ ያየንበት ነው። ኢንሻአላህ ለተመልካቾች የተወሰነ የአፍታ እረፍት እንስጥና ተመልሰን ስንመጣ አምስተኛውን መልእክትና በተጨማሪም ደግሞ እነዚህን ጋያዎች ወይም እንደዚህን ዓላማዎች በዘመናችን እንዴት አድርገን ልንመለከታቸው እንችላለን የሚለውን ሀሳብ በመጠኑ የምናነሳ ነው የሚሆነው። ተመልካቾቻችን፣ በመከታተል ላይ የምትገኙት በሚንበር ቲቪ እየተላለፈላችሁ የሚገኘውን ሚዛን የተሰኘው ፕሮግራማችን ነው። በልዩነት አሰናድተን እያቀረብንላችሁ ያለውን ፕሮግራም እየተከታተላችሁ ስለሆነ ደስ ብሎናል። ተመልሰን ካፍታ ቆይታ በኋላ እንመጣለን። መልካም ቆይታ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን የተሰኘው ፕሮግራማችን ነው በሚንበር ቲቪ። ከአፍታ ቆይታ በፊት አንስተነው የነበረውና በተለይ ደግሞ ነቢያት የተላኩበት ዓላማ አሁን ካለንበት ተጨባጭ ጋር ምን መምሰል አለበት የሚለውን ለአሁን በይደር አቆይተነዋል ወይም ደግሞ በይለፍ አቆይተነዋል። እሱን የመጨረሻውን ወይም አምስተኛውን ነጥብ እናነሳና በዘመናችን ደግሞ እንዴት ነው እነዚህን ዓላማዎች ማሳካት የምንችለው የሚለውን ሀሳብ እንቃኛለን ማለት ነው። ሼኽና እንግዲህ አራት ነጥቦችን ከዚህ በፊት አንስተናል። ከአራት ነጥቦች መጨረሻ ላይ ቅድም አንስተነው የነበረው በዚህና በመጪው ዓለም መካከል ያለውን ህይወት ሚዛናዊ አድርጎ ማለፍ የነቢያት የተልእኮ ምንጭ እንደሆነ አንስተናል። አምስተኛውን ነጥብ እናንሳና summarize አድርገን ወይም ደግሞ ጠቅልለን ደግሞ ምንድን ነው እኛ ልንጠቀም የምንችለው የሚለውን ሀሳብ እናነሳለን። አምስተኛውን ነጥብ ደርሶ ልመለስ።
ብስሚላህ አልሐምዱሊላህ። ያው غاية بعثة الأنبياء والرسل፣ የአላህ መልእክተኞችና ረሱሎች የተላኩበት ጋያ ወይም ጎል ምንድን ነው የሚለውን በምናይበት ጊዜ ዋና ዋና ልንላቸው የምንችለውን አራት ነጥቦችን ጠቅሰናል። ያው አሁን ደግሞ የመጨረሻውና አምስተኛውን ነጥብ እናወራለን። እሱም ሰዲ ዘሪዓ ይሉታል ዑለማዎች። ሰዲ ዘሪዓ ማለት ምን ማለት ነው የሚለውን ምክንያታዊነትን ወይም ቀዳዳን መዝጋት እንደማለት ነገር ነው። አላህ ስብሓነሁ ወተዓላ የአላህን ትእዛዛት አናውቅም እንዳይሉ የሰው ልጆች ማለት ነው። የአንተን መመሪያ አናውቅም፣ መልእክተኛ አልመጣንም፣ አንተ የምታዘውን ነገር አልደረሰንም ብለው እንዳይሉ ያንን መዝጋት ማለት፣ ሰድ ማለት መዝጋት ማለት፣ ዘሪዓ ማለት ወይም ማዕዚራ የሚሉታል፣ ምክንያትን መዝጋት ወይም ቀዳዳን መዝጋት ማለት ነው። አላህ በቁርአኑ ላይ رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። አብሳሪ አስጠንቃቂ የሆኑ መልእክተኞችን ልከናል ይላል አላህ። እንግዲህ ረጅም ስለ ነቢያቶች ሲያወራ ቆይቶ لئلا يكون ለምንድን ነው ይሄን የላክነው? إنما أرسلنا الأنبياء والرسل لئلا يكون للناس على الله حجة بعد الرسل أي بعد إرسال الرسل ማለት ነው። መልእክተኞችን ከላክን በኋላ ለማንኛውም ሰው للناس ለማንኛውም ሰው ምክንያት እንዳይኖረው፣ አላወቅኩም ያንተን ትእዛዝ፣ አላወቅኩም ያንተን ክልከላ እንዳይል ይህን ምክንያት ለመዝጋት ነው ይላል። رسلا مبشرين ومنذرين لئلا يكون للناس على الله حجة፣ ሑጃ ነው የሚለው መረጃ፣ ምክንያት፣ ማዕዚራ ወይም እንዲህ እንዲህ አይነት ነገሮች እንዳይኖሩ ነው ነቢያቶች የመጡት። ቅድም እንዳወራነው ሁሉም የአላህ መልእክተኛ ሊሆን አይችልም። الله يصطفي ብለናል፣ ይመርጣል። የእሱ ምርጫ ነው። መርጦ ሲያበቃ ይህንን አማና፣ ይህንን ሪሳላ፣ ይህንን ተልእኮ ሊወጣ ይችላል ብሎ እሱ የመረጠውን ሰው ያደርጋል። ያ የመረጠው ሰው ነው እንግዲህ የአላህን መልእክት ይዞ የሚመጣው። ስለዚህ ያ መልእክተኛ ለማንኛውም ሰው በቀጥታም ሆነ በተዘዋዋሪ መልእክቱን ያደርሳል። እሱ ከተላከ በኋላ የአላህን ትእዛዝ የተቀበለ ሰው፣ ያመነ ሰው فأصبح مؤمنا፣ እምቢ ብሎም ያለ አመፀኛ ነው። የአላህን ተገቢውን ቅጣት ያገኛል። የመጀመሪያው ደግሞ የአላህን ተገቢ የሆነ ወይም ደግሞ የአላህን ሚንዳ ጀነትን ሊያገኝ ይችላል ማለት ነው። እና ይህኛው ነጥብ ወሳኝ ነው ማለት እንችላለን። እንደ አጠቃላይም ነቢያቶች ይህንን መልእክት አስተላለፉ። ከዛም ደግሞ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለምን ብናይ ለሰሓቦቻቸው በጊዜያቸው ለነበሩ እነሱን እየተመለከተ ያመነባቸው ሁሉ ሰሓቢ እንለዋለን። እንዲሁም እነሱንም ሳያያቸው በኸበር በወሬ ሰምቶ እንደ ነጃሺ አይነት እስልምናን የተቀበሉ ሰዎች አሉ። እነዚህ ሁሉ እስልምናን በእነዚህ ነቢያቶች አማካኝነት አግኝተዋል፣ ተቀብለዋል ብለናዋል ማለት እንችላለን ማለት ነው። ይህንን ስናየው
ይህንን ስናነሳ አሁን አንድ ነገር ምን መጣብኝ ሼኽና፣ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ በጣም በርካታ የሆኑ ትእዛዛትን ኹጥባ አደረጉ፣ አስተላለፉ። መጨረሻ ላይ አላ ሀል በለግት የሚል ማለት ምክንያት እንዳይኖረን አድርገው ሰምታችኋል አይደል፣ መልእክቱ ደርሷችኋል ወይ ብለው ምስክርነት ከተቀበሉ በኋላ ከባልደረቦቻቸው አላሁመ ፈሽሀድ አሉ፣ የአላህ ሆይ መስክር ብለዋሉ። ያ ማለት አማናቸውን ወይም በር የመዝጋት ኃላፊነታቸውን መወጫቸውን የሚያሳይ ክስተት ሆኖ መቆጠር ይችላል።
ሰሒህ። ሌላም ፈልዩበሊጉ ሻሂዱ ሚንኩም ልጋኢበ ብለዋል አይደል? በሌላም ሐዲሳቸው ላይ እውነት ነው እኮ፣ እዚህ ያለ ሰው የሰማ ላልሰማ ያድርስ ወይም የሚናገር ማለት ነው።
رب مبلغ أوعى من سامع።
አዎ፣ رب مبلغ أوعى من سامع ይሆናልና ማለት ነው። እዚህ ያለው ሰው ለሌላው ሰው ያድርስ፣ ያስተላልፍ፣ የነቢያቶችን ካባ ይልበስ፣ የነቢያቶችን ስራ ይያዝ። ይሄ ወደ የት ይመልሰናል? العلماء ورثة الأنبياء ወደሚለው ይመልሰናል። ስንጠቀልለውም እነዚህ ነጥቦችን እንደው እንዳጠቃላይ አሁን በጊዜው ከዘመናችን ጋርም ወይም ከተጨባጫችን ከዋቂዓችንም ጋር ብናየው እነዚህ ነገራቶች እንደውም እንደው ጠር ምጥን አድርገናቸው አምስት ነጥቦች ዑቡድያውም፣ ተብሊጉም፣ ቁድዋ ሐሰናውም እንዲሁም ሌሎችም ነጥቦች የነቢያቶች ጋያዎች ናቸው ብለናል። ነቢያቶች የተላኩበት አላማ እነዚህ ነገሮች ናቸው ካል የነቢያቶችን ስራ ደግሞ ተቀብለው ተረክበው የነቢያቶችን ስራ የሚሰሩት እና ማን ናቸው? አንቢያዎች ወይም ዑለማዎች ናቸው። العلماء ورثة الأنبياء ይላል። የነቢያቶች ወራሾች ናቸው። في الحديث جاء عن النبي صلى الله عليه وسلم أنه قال: الأنبياء لم يورثوا درهما ولا دينارا وإنما ورثوا علما ይላሉ። ነቢያቶች ብር ወርቅን አይደለም ያወረሱት። እንግዲያውም ያወረሱት ምንድን ነው? ዒልም ነው ይላል። የእነሱ አንጡራ ሀብት ቀሪያቸው ምንድን ነው? ዒልም ነው፣ እውቀት ነው። እሱን ነው ዑለማዎች ናቸው ወራሾቻቸው። ስለዚህ ነቢያቶች እኮ ሐታ አንጡራ ሀብት እንኳን ትተው ቢሞቱ አይወረሱም እንላለን እኛ። ያን ትተው ቢሞቱ እንኳን አይወረሱም። ما تركناه صدقة አሉ ነቢዩ صلى الله عليه وسلم። إنا معشر الأنبياء لا نورث ما تركناه صدقة ብለዋል ትላለች አይሻ رضي الله تعالى عنها ነቢዩ ሙሐመድ صلى الله عليه وسلم።
እኛ ነቢያት አንወረስም፣ ንብረታችን
አይወረስም። የተውነው ነገር ሰደቃ ነው የሚሰጠው፣ ምጽዋት ነው የሚደረገው እንጂ ሰደቃ ነው የሚሰጠው እንጂ አይወረስም አሉ። የእነሱ ንብረት አይባልም አችሉ። የእነሱ ንብረት አንጡራ ሊባል የሚችለው ምንድን ነው? هو العلم፣ ዒልም ነው ማለት ነው። ስለዚህ ዒልም እስከሆነ ድረስ ዑቡድያውም ላይ ሊገኝ የግድላል ማለት ነው። የዑለማው ጎሳ እዚህ ላይ ሊታይ የግድ ያስፈልገዋል። ተብሊጉም ላይ እንደዛው ማድረስ አለበት። የነቢያቶች ወራሾች ናቸዋ። ዑለማዎች የነቢያቶች ወራሾች እስከሆኑ ድረስ የነቢያቶችን ወዚፋ፣ ቅድም እኮ ይሄ ተብሊግ የሚባለው سر بعثة وإرسال الأنبياء والرسل ነው ብለናል። የነቢያቶች መላክ ምስጢሩ ምን ተብሊግ ነው ብለናል። ማድረስ ነው ምስጢሩ ይሄ ነው ብለናል። ይሄ እስከሆነ ድረስ ይህንን ስራ፣ ይህን ወዚፋ፣ ይሄ ወዚፋ እንለዋለን። ይሄ የስራ ድርሻ ማለት ነው። ስራ ድርሻ ይህን ወዚፋ ሊወጡ የግድላል ማለት ነው። ይሄ እዚህ ላይ ተቅስር እስካለ ድረስ ያ የውርሱ ደረጃው እየቀነሰ ይመጣል ማለት ነው። እኛ ውርስ ላይ አሶባ የምንለው ነገር አለ። አንድ ሶስተኛ፣ አንድ አራተኛ፣ አንድ ስድስት፣ አንድ ስምንተኛ የሚወርሱ ወራሾች አሉ። كل على حسب حظه وهكذا። ዑለማዎችም ይህን ተብሊግ ማድረስ የሚለውን ነገር፣ የአላህን መልእክት ማድረስ ደረጃውን ከፍ እስካደረጉ ድረስ ያው የነቢያትን ውርሻ በስፋት አግኝተዋል ማለት እንችላለን። እንዲሁም ሌሎችም ነጥቦችን ቁድዋ ሐሰናም የግድ እኮ ነው አይደል? ቁድዋ ሐሰና ነው። ሰሓቦች እኮ በዚህ በነቢያዊ ኩትኮታ ውስጥ አልፈው في المدرسة النبوية ውስጥ ታንጸው ስላለፉ አንድ ቅሳ ትዝ ይለኛል። እዚህ ላይ ዑመር ብን ኸጣብ رضي الله تعالى عنه አልቁድስን ከፈቱና ሲመለሱ፣ ወደ መዲና ሲመለሱ አብሯቸው አንድ ኻዲም ነበራቸው፣ ባሪያ ነበራቸው። እዛ ኻዲማቸው ጋር እየተተካኩ አንዷን ግመል ይጋልቧታል። ኧረ አይሆንም ቢል፣ ኧረ አንተ በእግርህ እየሄድክ እኔ ከላይ ሆኜ ልሄድ አሉ። ዑመር እንግዲህ ተመልከት እንግዲህ በዛ ሰዓት፣ በአሁኑ ሰዓት ላይ ዓለም ልእስላም እየመሩ ያሉ ሰው ማለት በአሁኑ ሰዓት ላይ ወደ ስንት ሀገር የሆነውን የሙስሊምና ሙስሊም ያልሆኑ የአረብ ሀገሮችን ሁሉ የሚመሩ የነበሩ ፉርስን ጨምረው ማለት ነው።
ሶስተኛውን ዓለም
እና አይሆንም አሉ። ዑመር በጣም ሲያስቸግሩት ያ ኻዲማቸው ተራ በተራ እየጋለቡ ግመሏን ይሄዳሉ። ከዚያም እንትና ላይ መዲና ላይ ሊደርሱ ሲሉ፣ መዲና ከተማ ሊገቡ ወይም ደግሞ የሙስሊሞች ዋና ከተማ ማለት ነው። በዛን ጊዜ መዲና አልሙነወራ ሊገቡ ሲሉ፣ على نبينا عليه أفضل الصلاة والسلام ሊገቡ ሲሉ ተራው የማን ቢሆን ነው? የዛ የኻዲማቸው ሰው። እነሱ ግመሏን እየሳቡለት ለዑመር፣ ለዚህ ለባሪያቸው ለኻዲማቸው እሱ ግመሏ ላይ ተሸክሞ አይሆንም ቢላቸው፣ ኧረ ያንተ ተራ ነው፣ هذا دورك هذا دورك፣ ይሄ ያንተ ተራ ነው፣ ያንተ ተራ ነው፣ ትጋልባታለህ ትጋልባታለህ፣ እንዴት አድርጌ ነው ያንተን ዕጣ ያንተን ድርሻ የምወስደው አሉ። እንግዲህ እንደዚህ አይነት ሰዎችን ነው ይሄ ነቢዩ صلى الله عليه وسلم ኮትኩተው ያሳደጉት ማለት ነው። ይሄ ከምን የተነሳ ነው የመነጨ? ቁድዋ ሐሰና ማለት ነው። ቁድዋ ሐሰና ነቢዩ صلى الله عليه وسلم ሌላ አንድ ቅሳ ልጨምርልና ጠር ያለች ናት። ነቢዩ صلى الله عليه وسلم ፈትሕ መካ ጊዜ፣ መካን በከፈቱ ጊዜ፣ መካ ሲገቡ ከተባረሩ ከ10 ዓመት ከ8 ዓመት በኋላ ነው እንግዲህ ወደ መካ የተመለሱት። ከመካ ሲወጡ በጣም አዝነው ነበር። እንደው جاء في الحديث ነቢዩ صلى الله عليه وسلم ተመካ ወጣ ካሉ በኋላ ወደ መካ ፊታቸውን አዞሩና أعلم أنك أحب بلاد الله إلى الله وأحب بلادي إلي لولا أن قومي أخرجوني ما خرجت منك አሉ። አውቃለሁኝ አንቺ መሬት አሉ መካን አላህ ዘንድ ተወዳጅ መሬት ሀገር ማለት አንቺ ነሽ። ህዝቦቼ ባያወጡ ቢሆን ኑሮ ከአንቺ አልወጣም ነበረ እያሉ በጣም በቁጭት። አዎ እንግዲህ ተመልከት፣ አንድ ሰው إن الجمال لتحن لأوطانها የሚሉት ነገር አላቸው አረቦች። حتى ግመል እንኳን ወደ ተወለደችበትን ቦታ ከስንት ዓመት በኋላ ሁል ጊዜ ናፍቆት አላት ይላል። አትረሳውም። እንኳን ሰው እንኳን طبيعة بشرية ሰው የተወለደበት ቦታ አዎ እኛ በገጠር ጋራ ሸንተረሩን ወንዙን ይናፍቀናል እንላለን። የተወለድንበት እውነት ሐቂቃ ወላሂ ይሄን ያሳለፍክበት ማለት ነው። እና እንደዛ አይነት ቁጭት ይዟቸው አስወጥተዋቸው ከ8 ዓመት በኋላ ወደ እንትን ሲመለሱ፣ ወደ መካ ሲመለሱ አሸናፊ ሆነው፣ ዛፊር ሙንተስር ሆነው ሲመለሱ እንዴት ነው ያሸነፈ? በቃ ጠላትን አንበርክኮ እየገረፈ እንደዛ አይደለም ያደረጉት። وقد انحنى رأسه وهو على جمله كاد أن يلتصق جبهته بظهر بعيره عليه أفضل الصلاة والسلام። ሲመለሱ ግመላቸው ላይ አቀርቅረው ተዋዱዕ አድርገው ግንባራቸው የግመላቸውን ወገብ ሊነካ እስከሚደርስ ድረስ እንደዚያ ተመለሱ ይላል። هكذا ينبغي أن يكون العلماء قدوة ናቸውና፣ ሐቂቃ قدوة حسنة ናቸውና እንደዚህ ናቸው። አዎ፣ በተግባራቸው የሚያስተምሩ ከንግግራቸው በፊት ማለት ነው። وهكذا علماؤنا في بلاد الحبشة أيضا፣ እኛም ሀገር ያሉ ዑለማዎቻችን የሚገርም የሚገርም የሆነ፣ ለዛ እኮ ነው ተእሲር አላቸው ሲናገሩ። ተመልከት፣ ምናልባት በአሁኑ ትውልድ የተሻለ የመናገር ችሎታ፣ የተሻለ ንግግርን አጣጥሞ ወይም የሚጣፍጥ አድርጎ የማቅረብ ችሎታ አለው። ላኪን ግን ተእሲር القلب ግን على القلب ግን ያን ያክል አይደለም። እነዚያ ዑለማዎቻችን ጉልድፍ ባለው አማርኛቸው በእነሱ አነጋገር ግን ሲናገሩ ሰውን ያስለቅሱት ነበር። ሐቂቃ ወላሂ هذا هو القدوة الحسنة። ለምን? ከንግግራቸው በፊት ተግባራቸው ነውና የነገረህ፣ ተግባራቸው ነው የመከረህና እና قدوة حسنة መሆን ወሳኝ ነው። قدوة الأنبياء መሆን ማለት ነው።
በጣም ትክክል ነው። ኡስታዝና፣ ሰፊ ጊዜ ኖሮን ሌሎች ሀሳቦችንም ብናብራራ በጣም ደስ ይለናል። ለዛሬ ተመደበልን ሰዓት በዚሁ ስለሚጠናቀቅ እዚሁ ጋር ለማቆም እንገደዳለን። ነገር ግን ቀጣይ በፕሮግራም ላይ ኢንሻአላህ ያው እንግዳ የሆነው አሁንም ሀሳቦችን እንደምንተነትን ተስፋ አድርጋለሁ ኢንሻአላህ። ምክንያቱም ከነዚህ ባህሪያት አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ደግሞ በተለየ መልኩ እናነሳቸዋለን። ያለንበትም ወር መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ምድር ብርሃን ሆነው የመጡበት ወር ከመሆኑ አንጻር ስለሳቸው ሸማኢል፣ ስለሳቸው ባህሪና ስነ ምግባር በስፋት ማንሳት ይጠበቅብናል ማለት ነው እና እሱን በሰፊው ኢንሻአላህ እናነሳዋለን። እንዲሁ ለመጠቅለል ያክል ተመልካቾችም ሀሳቡን ወደ ውስጣችሁ ታስገቡት ዘንድ አላህ ስብሓነሁ ወተዓላ ነቢያትን፣ መልእክተኞች በተለያዩ ዘመናት ለህዝቦች ልኳል። እስከ መልእክተኛችን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ልከዋል። እነዚህ ደግሞ ሁሉም ነቢያት የሚጋሩት የጋራ የሆነ የተልእኮ ዓላማ አላቸው። የመጀመሪያው ነገር አላህ እንዲመለክ ማድረግና እነሱም አምልከው ማሳየት ወይም ዑቡድያ ተብሎ የተቀመጠው የመጀመሪያው ነጥብ ነው። ሁለተኛው ነጥብ ደግሞ መልእክቱን የአላህን ስብሓነሁ ወተዓላ መልእክት ሸሪዓውን ማድረስ ነው። በየዘመናቱ የመጡ ነቢያት በሙሉ መልእክታቸውን የተላኩበትን መልእክት ማድረስ ነው። ከዚህ ቁንጮ ወይም አንኳር ሀሳቡ በአጠቃላይ የመልእክታቸው ጥቅል ሀሳብ አን ያዕቡዱ ላሃ ወጅተኒቡ ጣጉት ነው። አላህን አምልኩ፣ ከአላህ ውጭ ያሉ ጣዖታትን ወይም ከአላህ ውጭ ያሉ ሊመለኩ ሊፈሩ የሚገቡ አካላትን በሙሉ ራቁ የሚል ጥቅል የሆነ መልእክትን ማድረስ ነው እና ይህን ተብሊግ ሁለተኛው የነቢያት የተልእኳቸው መቋጫ ሆኖ እንመለከተዋለን። ሶስተኛው ደግሞ ቁድዋ ሐሰና ወይም መልካም የሆነ አርአያነትን መላበስ ነው። ነቢያት በራሳቸው ተግብረውት መልካም ሰው ሆነው መልካም ባሪያ ሆነው አሳይተው ባሮችም ይህንን ስነ ምግባር እንዲላበሱ ማድረግ ነው። አራተኛው ነጥብ ደግሞ ሙዋዘና በይነ ዱንያ ወልአኺራ፣ አሁን ያለንበትን ዓለም የምንኖርበትን ዓለምና የምንሄድበትን ዓለም በሚዛናዊ በሆነ መልኩ ማስተናገድ እንድንችል ወላ ተንሰ ነሲበከ ሚነ ዱንያ ብሎ እንደተቀመጠው እዚህ ዱንያ ላይም እንዳትረሱ፣ ወብተጊ ፊማ አታከ ላሁ ዳር አልአኺራ፣ አላህ በሰጠን ጸጋ ደግሞ የመጪውን ዓለም እንደዚሁ እንድንፈልግበት የተደረገ ነው። አምስተኛው ደግሞ ሰደ ዘሪዓ ተብሎ የተቀመጠ ወይም ደግሞ የሰዎች መልእክት ደርሷቸው መልእክቱ መድረሱን እርግጠኛ እንዲሆኑና በምስክርነት ነቢያትም የሚነሱበት ነው ማለት ነው። መን ኢህተዳ ፈኢነማ የህተዲ ሊነፍሲህ፣ የሚመራ ሰው መልእክቱ ስለደረሰው ለነፍሱ ነው የሚመራው። ወመን ضለ ፈኢነማ የضሉ ዐለይሃ፣ እየጠመመም ሰው ደግሞ የሚጠመው በዛች በነፍሱ ላይ ነው፣ ራሱን ነው የሚጎዳው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ የእናንተን ወይም የአንድን ሰው ጥፋት ወደ ሌላ ሰው ማሻገር አይቻልም። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ እኛ ትውልዶችን የምንቀጣ አይደለንም ምን እስክናደርግ መልእክተኞችን ልከን ሐቁን እስኪገልጹላቸው ድረስ ማለት ነው። እነዚህን አምስት ነጥቦች በግልጽ ቁልጭ አድርገን ከተመጣ ማነው ከተረዳናቸው አሁን ባለንበት ዘመን ኡስታዞች፣ መሻይኾች፣ ዳኢዎች፣ ሙደሪሶች፣ ሁላችንም ነዋሪዎችም ወይም ደግሞ የአላህ ባሮች የተባልን በሙሉ በተግባር ተግብረ ነው የነቢያትን መስመር መከተላችንን እንድናስመሰክር የዛሬው ፕሮግራማችን ጥቅል ሀሳቡ ይሄንን ይመስላል ማለት ነው። ሚዛን ፕሮግራማችን በየሳምንቱ በዚህ ሰዓት የሚደርስላችሁ ነው የሚሆነው። ተመልካቾቻችን ሚንበር ቲቪ ላይ ትከታተሉታላችሁ። ሸኻችንን እጅግ አድርገን አመስግነን፣ ተመልካቾች እናንተንም አመስግነን በቀጣይ ሳምንት ደግሞ እንደዚሁ ለየት ባለ ፕሮግራም እንደምንገናኝ ቃል ገብተንላችሁ እንሰነባበታለን። አላህ ሱብሓነሁ ወተዓላ የመልእክተኛው ዓለይሂ ሰላቱ ወሰላም ተከታዮች ሆነን ሀያታችንን እንዲወስደው ዱዓችን ነው የሚሆነው። ወጀዛኩም ላሁ ኸይር ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።